ከኢትዮጵያ ምድር ላይ ሰልፉ ይበተን። ምርጫው ላይ በጣም የሆነ ውጥንቅጥ የሆነ ኃይለኛ ተግዳሮትና ጦር ረብሻ፣ ረብሻውን ግን ያስነሳው ይወድቅና እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ። ቀኑ ዛሬ ስንት ነው? ሁለተኛው ወር፣ እስቲ 23 በሉ። ሁለተኛው ወር 2012። የሆነ ነገር ብጥብጥ አለ። ያንን ብጥብጥ የሚመታ እጅ ይመጣል። ኃይለኛ ተግዳሮት ከሶስት ወገን ተቃዋሚዎች ይነሳሉ። በዚህ ምርጫ ምክንያት ማለት ነው። ለመረበሽና ለመበጥበጥ ከሶስት ወገን ይነሳሉ። አዶንያስ አይነግስም። አዶንያስ ማን ነው የሚነግሰው?
ሰለሞን።
ማን ነው የሚነግሰው? ጩና ሰለሞን በሉ። ኪዳን የተገባለት እግዚአብሔር ከሰማይ ያየው Already ሰማይ ጨርሷል ፈርሞ። የሆነ ነገር አለ ግን ይከሽፋል። ይህንን እየተናገርኩኝ ከፍ የሚል ባንዲራ ተራራው ላይ ሲተከል አይቻለሁ። እግዚአብሔር ምስክሬ ነው። እግዚአብሔር ጣልቃ ለኢትዮጵያ ይገባል። ያንተ አምላክ ጣልቃ ገብቷል። ንፋስ የለም፣ ዳመናም የለም፣ ሸለቆ ይህም በእግዚአብሔር ዓይን ምንድን ነው?
ሰላም ቅዱሳን፣ ሰላም ይብዛላችሁ። ሰላማችሁ የበዛ ይሁን። ዛሬ በፊታችሁ አንድ መልእክት ይዤ መጥቻለሁ እና አብረንም እንድንጸልይ ስለ ሀገራችንና ስለ ወቅቱ ሁኔታ አብረን እንድንጸልይም ጭምር ነው ዛሬ የመጣሁትና ሁላችሁም ይህንን ቴሌቪዥንና ይህንን ዩቲዩብ ቪዲዮ የምትመለከቱ በዓለም ዙሪያ ያላችሁ ለኢትዮጵያ ለሀገራችን እንድንጸልይና እግዚአብሔር የሚያደርገውን ነገር እንድናይ ነው። እና ከመጽሐፍ ቅዱሳችን ክፍል ላይ አንድ ቦታ አነብና ትንሽ በዚህ ቃል መሰረት ከተነጋገርን በኋላ፣ ይህን የእግዚአብሔር ቃል ከሰማን በኋላ እግዚአብሔር ከፊታችን እንዲወጣና ስለ ቤተ ክርስቲያን፣ ስለ አገራችን፣ ስለ ምድራችን ሁሉ እንድንጸልይ ነው ማለት ነው። እና መጽሐፍ ቅዱሳችን ላይ አንደኛ ነገሥት ምዕራፍ 1 ቁጥር 32 ላይ እንደዚህ ብሎ ይናገራል። ንጉሥ ዳዊት ካህኑ ሳዶቅንና ነቢዩን ናታንን የዮዳሄን ልጅ በንያስንና ጥሩልኝ አለ። ወደ ንጉሱም ፊት ገቡ። ንጉሱም አላቸው፣ የጌታችሁን ባሪያ ይዛችሁ ሂዱ፣ ልጄም ሰለሞን በበቅሎ ላይ አስቀምጣችሁ ወደ ጊዮን አውርዱትና በዛም ካህኑ ሳዶቅ ነቢዩም ናታንም በእስራኤል ላይ ንጉሥ አድርጎ ይቀቡት። ቀንደ መለከትንም ነፍታችሁ ሰለሞን 1000 ዓመት ይንገስ በሉ። በኋላውም ተከትላችሁ ውጡ። እርሱንም መጥቶ በዙፋኔ ላይ ይቀመጥ፣ በእኔም ፋንታ ይንገስ፣ በእስራኤል በይሁዳ ላይና አለቃ ይሆን ዘንድ አዝዣለሁ ብሎ የእግዚአብሔር ቃል ሲናገር እናያለን። እና በዚህ ቦታ ላይ የተደረገው ክስተት በመጀመሪያ ይህንን ቃል ምን ብዬ ርዕስ ሰጥቼዋለሁኝ? እግዚአብሔር ከጨረሰ ምድር አይከለክልም ብዬ ነው ርዕስ የምሰጠው። እግዚአብሔር ከጨረሰ ምድር አይከለክልም። ስለዚህ ሰማይ የጨረሰውን ነገር ማንም ሊከለክል አይችልም። በመጀመሪያ መንፈሳዊ ነገር ከአርያም ከሰማይ መንፈሳዊ ዓለም ላይ ካለቀ በኋላ ነው ወደ ምድር የሚወርደው። በነቢዩም ቢሆን በፓስተር ቢሆን በሐዋርያውም ቢሆን ማንኛውም የእግዚአብሔር ሰው የሚሰማው መጀመሪያ እግዚአብሔር ከጨረሰ በኋላ ነው። ሰማይ ከጨረሰ በኋላ ምድር መከልከል አይችልም፣ በየትኛውም አቅጣጫ ማለት ነው። እና እዚህ ቦታ ላይ ስንመለከት በመጀመሪያ የተደረገው ዳዊት ለሰለሞን እናት ልጅሽ ይነግሳል ብሎ በኔ ፋንታ ይነግሳል ብሎ ከነገራት በኋላ በጎን ግን አዶንያስ ሄዶ መለከት ሲያስነፋ ጦሩን ሰብስቦ እንደገና ከእሱ ጋር ያሉትን ግብረ አበሮች ይዞ ከበስተጀርባ ራሱ እንዲነግስ አድርጎ ነበር። የሰውኛ ስራ ነው ይሄና በሰውኛ አካሄድ ንጉሥ ለመሆን ጥረት ተደርጎ ነበር። ግን አንድ ወቅት ላይ ኪዳን ስለወረደ ይሄ ኪዳን ያለው ሰውዬ ነው ሊነግስ የቻለው ማለት ነው። እና የፈለገ ነገር ቢሆን እግዚአብሔር ካለው ውጪ በሕይወታችሁ ላይ ምንም ነገር አይሆንም። ብቻ የእግዚአብሔር ኪዳን ከእናንተ ጋር ይሁን፣ እግዚአብሔር ያላችሁ ይሁን። እና በዚህ ቦታ ላይ አዶንያስ ሄዶ ራሱ ንጉሥ አድርጎ ግብረ አበሮቹን ይዞ መለከት አስነፍቶ ከተማውን እያራበሸና በከተማው ላይ እያስጮኸ እያለ simple በሚመስል ነገር ላይ እግዚአብሔር የተናገረው ነገር ሲያሸንፍ እናያለን። አሁንም ለወደፊቱ እግዚአብሔር ያለው ነው የሚያሸንፈው። አሁን እንደምናየው በዓለም ላይ በጣም ችግር፣ መከራ የመጨረሻው ዘመን ስለሆነ አስጨናቂ ነገር ነው ያለውና ግን መለኮታዊ ዓለም ላይ የተፈጸመው ነገር ምድር ላይ ይፈጸማል። መለኮት ላይ ያለቀው ነገር በሰማይ በእግዚአብሔር ዘንድ ላይ ያለው ሐሳብ ምድር ላይ ይፈጸማል። ከእግዚአብሔር ሐሳብ ውጪ ምንም ነገር በምድር ላይ ሊሆን አይችልም። እና አዶንያስ የተባለው ዳዊት ፋንታ ሊነግስ ሲል ቀድሞ የተገባለት ኪዳን ያለው ሰለሞን ስለነበረ የሰለሞን እናት ገብታ ለዳዊት በልጄ ልጄ ሰለሞን ይነግሳል ብላኝ ነበረ እና አሁን አዶንያስ ነግሷል ብላ ስትነግር ዳዊት ምንድን ያለው? እነ ነቢዩ ናታንን ውሰዱልኝና በጊዮን ወንዝ ወስዳችሁ ቀንድ ውስጥ ዘይት አስገብታችሁ በእኔ ፋንታ እንዲነግስ አድርጉ። ከዛ ከቀባችሁት በኋላ እናንተ ከኋላ እየተከተላችሁ ቀንደ መለከት ንፉ፣ አዶንያስ ነገሰ ብላችሁ አውጁ አለ። ወዲያውኑ መጥቶ በንጉሱ ዳዊት ፋንታ ሲነግስ እናያለን። ወገኖቼ ሰማይ የጨረሰውን ምድር መከልከል አይችልም። ብቻ እግዚአብሔር ይበል። ነጋችንም ለሚቀጥለውም ዘመን እግዚአብሔር ያለው ብቻ ነው የሚሆነው እና አሁን በተነገረው መልእክት ላይ እግዚአብሔር በዚህ ዓመት ሁለተኛ ወር ላይ እግዚአብሔር የተናገረው መልእክት ነበር እና ቀድመን እንጸልያለን። እግዚአብሔር ያለው በምድራችን ላይ ይሆናል። እኛን እግዚአብሔር በምድር ላይ ሲያስቀምጥ እንድንጸልይ በምድር ላይ ያለውን ነገር እግዚአብሔር እየተናገረ በእኛ እየተጠቀመ እየሰራ ለትውልድ መልካም እንዲሆን ነው ማለት ነው። እና ስለዚህ አሁን አብረን የምንጸልይበት ጉዳይ ይሄ ነው። ስለ አገራችን ምርጫ፣ ስለ ኢትዮጵያ ምርጫ እግዚአብሔር ያሳየው ነገር ሙሉ ቪዲዮ ነገሩ ሲከሰት ይለቀቃል ማለት ነው። እና አሁን እንድንጸልይ፣ ቅዱሳን እንድትጸልዩ፣ አገራችን ሰላም እንድትሆን፣ መልካም እንዲሆንላት፣ ለሀገራችን ለኢትዮጵያ መልካም እንዲሆን በዚህ በመጽሐፍ ቅዱስ ላይ እግዚአብሔር ኪዳን ከገባው ውጪ አዶንያስ የፈለገውን ነገር ቢያደርግ አልቻለም። የፈለገውን ቀንደ መለከት ቢያስነፋ፣ የፈለገውን በአቋራጭ ቢሄድ፣ የፈለገውን ሰራዊቱን ቢሰበስብ፣ ግብረ አበሮቹን ቢሰበስብ በአንድ ቃል እግዚአብሔር መጥቶ ሲበትነው እናያለን። በአንዲት ቃል ሰማይ የጨረሰው ነገር ነው ምድር ላይ የሚያልቀው። ስለዚህ በኢትዮጵያ ምድር አሁን ቀጣይ ባለው ምርጫ ላይ እግዚአብሔር የጨረሰው ጉዳይ አለ። ሰለሞን ይነግሳል ማለት ነው። ኪዳን ያለው ነው የሚነግሰው እና በዚህ መጽሐፍ ቅዱስ ላይ መቼም ይሄ ቃል የሚሻር ስላልሆነ እኛ ይሄንን ቃል እንደፈለግን አናደርገውም። የእግዚአብሔርን ኪዳን እግዚአብሔር ያደረገውን ነገር እንደፈለግን አድርገን መለወጥ አንችልም። የማይለወጥ ነው የእግዚአብሔር ኪዳን። ስለዚህ ነጋችንን ኢትዮጵያ ላይ ነገ ምን እንደሚሆን፣ ምን አይነት ልማት እንደሚለማ፣ ምን አይነት ብልጽግና እንደሚመጣ፣ ምን አይነት ባርኮት ወደ ኢትዮጵያ እንደሚመጣ፣ ምን አይነት መንፈሳዊ እንቅስቃሴ እንደሚሆን፣ ኢትዮጵያ እንዴት እንደምትባረክ ሰማይ ጨርሷል። በእግዚአብሔር ዘንድ ያለቀ ጉዳይ ነው። ዲያብሎስ በኢትዮጵያ ምድር ላይ ምንም ነገር ሊያረግ ይችላል። ክፉ ምንም ነገር ሊያረግ ይችላል። ግን እመኑኝ፣ በእግዚአብሔር ፊት ነው የምነግራችሁ፣ እግዚአብሔር ያለው ብቻ ነው የሚሆነው። ስለዚህ ሰላማዊ እንድትሆን ሀገራችን አብዝተን ሁላችንም እንድንጸልይ ነው ዛሬ በፊታችሁ የመጣሁት። ስለዚህ በሰማይ ያለቀ ጉዳይ ምድር መከልከል አትችልም። መጽሐፍ ቅዱሳችን ላይ ትንቢተ ዳንኤል ላይ ስንመለከት ዳንኤል ጉድጓድ ውስጥ ቢገባ የሰማይ አምላክ የእግዚአብሔር ቃል ኪዳን በሱ ላይ ስላለ ከጉድጓድ ውስጥ ወጥቶ በአለቆችና በመሳፍንቶች መካከል ሹመትን አግኝቷል። አባቶቻችን ከእሳት ወጥተው ነው ወደ ታላቅ ነገር ውስጥ የወጡት። ዮሴፍን ስንመለከት መጽሐፍ ቅዱስ ላይ ስናይ እግዚአብሔር ከአባቱ ቤት ገና ከልጅነቱ ጀምሮ እግዚአብሔር ቃል ኪዳን ስላስጨበጠው ያ ኪዳን ጉድጓድ ውስጥም ቢገባ ሊጠፋ አልቻለም። ወደ ጲጢፋራ ቤት ሄዶ ወደ ግብፅ ወርዶ ከግብፅ አገር ደግሞ እንደገና እስር ቤት ውስጥ ገብቶ እንደገና ችግር ውስጥ ቢገባም እግዚአብሔር ከእርሱ ጋር ስለነበረ ያንን አልፎ አይታችኋል። የፈርዖን ተከታይ ወይንም ደግሞ በግብፅ ላይ ንጉሥ ሲሆን ታያላችሁ። እና ዛሬም የምነግራችሁ በአገራችን ላይ ብዙ ነገር ልናይ እንችላለን። ብዙ ችግሮች፣ ብዙ ነገር ወሬዎች፣ ብዙ ችግሮች፣ ብዙ መከራዎች ሊሆኑ ይችላሉ። እግዚአብሔር ያለው ነው የሚሆነው። እግዚአብሔር ለሀገራችን ላይ ቃል ኪዳን አምጥቷል። ለኢትዮጵያ ኢትዮጵያ የእግዚአብሔር ነች። እግዚአብሔር ለኢትዮጵያ ቃል ኪዳን አለው። መጽሐፍ ቅዱስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። በመጽሐፍ ቅዱስ ላይ ብዙ ጊዜ ኢትዮጵያ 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 የሚል ቃል ተጽፏል። ስለዚህ ይሄንን ልንሰርዘው አንችልም። 46 ጊዜ ኢትዮጵያ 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 የሚል ቃል ተጽፏል እና ኢትዮጵያ የእግዚአብሔር ነች፣ እኛ የእግዚአብሔር ነን። ስለዚህ በዚህ ቦታ ላይ አዶንያስ እንደተዋረደ፣ አዶንያስ ሊነግስ ጫፍ ደርሶ እግዚአብሔር መጥቶ ሰለሞንን እንዳከበረና በፋንታው በንጉሥ ዳዊት ፋንታ ሰለሞንን እንዳነገሰው በኢትዮጵያ ላይ መልካም የሆነ እረኛ፣ አገርን የሚጠብቅ፣ አገሩን የሚወድ፣ ስለ ኢትዮጵያ የሚቆረቆር፣ ስለ ኢትዮጵያ ሀገራችን ለልማት የሚተጋ ሰው ይቀመጣል ማለት ነው። እግዚአብሔር ያለው ሰው ማለት ነው። ስለዚህ እግዚአብሔር ያለውን ሰው እስከምናይ ድረስ፣ እግዚአብሔር የተናገረውን ሰው እስከምናይ ድረስ እንድንጸልይ በእግዚአብሔር ፍቅር አሳስባችኋለሁ። አንዳንድ ጊዜ ጠላት የሚያመጣው ነገር በጣም አስቸጋሪ ስለሆነ ማለት ነው እና ሙሉ ቪዲዮውን በሚቀጥለው ጊዜ እናቀርባለን። እግዚአብሔር ያለውንና የተፈጸመውን እናቀርባለን። ይህንን ዛሬ ግን ይህን ቃል ይዤላችሁ የመጣሁት እግዚአብሔር ከዛሬ 7 ወር በአካባቢ ላይ ይህንን ቃል ተናግሮ ይህን መልእክት ተናግሮ ነበር። ለወደፊታችን የሚመጣውን ነገር እግዚአብሔር እንዲያከሽፈው ክፉን እንዲመታ እንጸልያለን። ስለዚህ እግዚአብሔር ያለው ይነግሳል። በምድር ላይ እግዚአብሔር የጨረሰው ነገር ነው የሚሆነው። ሰማይ ከጨረሰ ምድር መከልከል አይችልም። ክብር ለኢየሱስ ይሁን። አብረን እንጸልያለን። እግዚአብሔር መልካም ያደርጋል። አብረን እንጸልይ። ቅዱስ አባት፣ የሰማይና የምድር ንጉሥ ልዑል እግዚአብሔር፣ ዛሬ በፊትህ መጥተን አንተ ፊት እንጸልያለንና ኢትዮጵያ ሀገራችን ላይ የትኛውንም ክፉ ሊያስነሳ የወጣ ጌታ ሆይ በኢየሱስ ክርስቶስ ስም እንዲከለከል እንጸልያለን። ምርጫው የኢትዮጵያ ምርጫ ሰላም እንዲሆን እግዚአብሔር አምላክ ክፉ እንዲከለከል፣ ክፉ እጁን እንዲይዝ፣ የጨለማ ስራ እንዲፈራርስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሰለሞን አዶንያስ በአቋራጭ ሄዶ በዳዊት ፋንታ ሊነግስ ባለ ጊዜ እግዚአብሔር እኔ የተናገርኩት ቃል ኪዳን ያለበት ሰው ነው የሚነግሰው ብለህ ንጉሥ ሰለሞንን በዳዊት ዙፋን ላይ አስቀምጠህ ሕዝበ እስራኤልን መርተሃል። አሁንም እንጸልያለን ለኢትዮጵያ ምድራችን አንተ ያሰብከው መልካም የሚሆን ለኢትዮጵያ ሕዝብ የሚያስብና ለምድሪቷ የሚሆን ንጉሥ ስለምታስቀምጥልን እናመሰግናለን። Already ጌታ ሆይ በአንተ ዘንድ አልቋል። በአንተ ዘንድ የተጠናቀቀ ጉዳይ ነው። አሁንም ይህንን ሐሳብህን የሚከለክል ስለሌለ፣ የሚቋቋም ጨለማ ስለሚመታ፣ የክፉ ስራ ስለሚፈርስ እናመሰግናለን። ዛሬ በዚህ ቀን እግዚአብሔር አምላኬና አባቴ ሆይ በዛሬው ቀን ላይ በጌታ በኢየሱስ ስም ጸልያለሁ። ዛሬ እግዚአብሔር አምላኬና አባቴ ሆይ በዚህ 14 በሚባል 2012 9ኛ ወር ላይ ይህን ቃል ይዤ በአንተ ፊት ቆሜ ስለ ምድሬ ጸልያለሁ። ክፋት እጁን እንዲሰበስብ፣ የትኛውም ሴራ፣ የትኛውም ጥንስስ፣ የትኛውም የክፋት እጅ እንዲገለበጥ በጌታ በኢየሱስ ስም እንጸልያለን። ይሄ የኢትዮጵያ ምርጫ ሰላማዊ እንዲሆን፣ አገራችን በበረከት እንድትለቀለቅ፣ ዝናብ ሲዘንብ እግዚአብሔር ሆይ የሰላም ዝናብ እንዲሆን፣ እግዚአብሔር የዘላለም አምላክ በክፉ የሚነሱ እጆች ሁሉ እንዲከለከሉ በጌታ በኢየሱስ ስም እንጸልያለን። አንተ ጣልቃ ስለገባ already በአየር ላይ በመንፈስ ዓለም ላይ እግዚአብሔር አምላኬና አባቴ ሆይ በአንተ ዘንድ ያለቀ ጉዳይ ስለሆነ ምንም ነገር ስለማይሆን ከሀሳቡ ውጪ እናመሰግንሃለን። ክፉ የተመታ ይሁን። አገራችን ኢትዮጵያን ባርካት። ስለ ሁሉ እናመሰግንሃለን። ምድራችን የተባረከች ትሁን። የክፉ እጆች የተመቱ ይሁኑ። ሰይጣናዊ ሀሳብ ለዘላለም የፈረሰ ይሁን። እግዚአብሔር አምላክ አሁንም የሚመራውን መንግስት እንድትባርክ፣ ኢትዮጵያ እንድትባረክ፣ ምድራችን እንድትባረክ፣ ቤተ ክርስቲያኖች እንዲበዙ እንዲሰፉ፣ እግዚአብሔር በምድር ላይ ያሉ ችግሮች ሁሉ ከምድረ ገጽ እንዲነሱ በጌታ በኢየሱስ ስም እንጸልያለን። ክፉ የተከለከለ ይሁን። እናመሰግንሃለን። ክብሩን አንተ ውሰድ። ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን።
ከኢትዮጵያ ምድር ላይ ሰልፉ ይበተን። ምርጫው ላይ በጣም የሆነ ውጥንቅጥ የሆነ ኃይለኛ ተግዳሮትና ጦር ረብሻ፣ ረብሻውን ግን ያስነሳው ይወድቅና እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ። ቀኑ ዛሬ ስንት ነው? ሁለተኛው ወር፣ እስቲ 23 በሉ። ሁለተኛው ወር 2012። የሆነ ነገር ብጥብጥ አለ። ያንን ብጥብጥ የሚመታ እጅ ይመጣል። ኃይለኛ ተግዳሮት ከሶስት ወገን ተቃዋሚዎች ይነሳሉ። በዚህ ምርጫ ምክንያት ማለት ነው። ለመረበሽና ለመበጥበጥ ከሶስት ወገን ይነሳሉ። አዶንያስ አይነግስም። አዶንያስ ማን ነው የሚነግሰው?
ሰለሞን።
ማን ነው የሚነግሰው? ጩና ሰለሞን በሉ። ኪዳን የተገባለት እግዚአብሔር ከሰማይ ያየው
Already ሰማይ ጨርሷል ፈርሞ። የሆነ ነገር አለ ግን ይከሽፋል። ይህንን እየተናገርኩኝ ከፍ የሚል ባንዲራ ተራራው ላይ ሲተከል አይቻለሁ።
እግዚአብሔር ምስክሬ ነው። እግዚአብሔር ጣልቃ ለኢትዮጵያ ይገባል። ያንተ አምላክ ጣልቃ ገብቷል። ንፋስ የለም፣ ዳመናም የለም፣ ሸለቆ ይህም በእግዚአብሔር ዓይን ምንድን ነው?